ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች እንደምላችኋል። በቅድሚያ ለመላው የክርስትና እምነት ተከታዮች እንኳን ለዳግማ ትንሣኤ በዓል በሰላም አደረሳችሁ እንላለን። እንዲሁም ደግሞ ለሙስሊም ለእስልምና እምነት ተከታዮች በሙሉ
የጾም ወቅት ተጀምሯል።
ወቅታቸው ነው።
አዎ፣ እንግዲህ መጪው ጊዜ ጥሩ የጾም ወቅትን በዛ ጊዜ መተግበር ያለባቸው ነገሮች እያደረጉ በጥሩ የሚያሳልፉበት እንዲሆን ነው የምንመኘው። ደስ የሚል አጋጣሚ ይመስለኛል።
አዎ፣ የበዓላት ቀኖች አንድ ላይ መሆናቸው አዎ
ሰሞኑን እሱም አንድ ነገር ነው። ሰሞኑን ደግሞ በእስልምና እምነት ተከታዮች ዘንድ በመካከል የተፈጠሩ አንዳንድ አለመግባባቶች ነበሩ። መከፋፈል ለማንም አይበጅም፣ አንድ ላይ ሆነን ነገሮችን እናሻሽል ብለው ብዙ ጥረት ሲያደርጉበት ቆይተው በዚህ ሳምንት ተሳክቶ መግባባት ላይ ሰላም፣ እርቀ ሰላም ወርዷልና በዚህ ጊዜ ጾሙ መጀመሩ ደስ የሚል ይመስለኛል።
አዎ በጣም
ጥሩ ነው።
በጣም ጥሩ ነው። አዎ እንዲሁም ደግሞ ዛሬ እንግዲህ እንደምታውቂው የአርበኞች ቀን ነው። ሚያዝያ 27 ነው የአርበኞች ቀን ነው፣ ተከብሮ ይውላል። በዓላቶች በአንድ ላይ ተደራርበዋል።
ተደራርበዋል።
አዎ
አዎ፣ እንግዲህ ከዚህ ጎን ለጎን ደግሞ ዛሬ የተፈጸመ እንዲሁም ስርዓተ ቀብር አለና
አዎ የቀድሞ የኢፌዴሪ ፕሬዚዳንት የነበሩት የዶክተር ነጋሶ ጊዳዳ የቀብር ስነ ስርዓትም ዛሬ ተፈጽሟል።
አዎ እንግዲህ ለቤተሰቦቻቸው መጽናናትን ነው የምንመኘው። ለሀገር ያደረጉትን አስተዋጽኦ ደግሞ በሙያቸው በእውቀታቸው ብዙ ነገር አበርክተዋል።
አዎ
በተለይ ከታሪክ ጋር የተያያዙ የትምህርት ዝግጅታቸውም ከዛ ጋር የተያያዘ ነበር። ብዙ ነገር ሰርተዋል።
አዎ
ስለዚህ በጥሩ የተኖረ ሕይወት ነው።
አዎ
ቤተሰቦቻቸው አሁንም መጽናናትን እንዲያገኙ
መጽናናትን እኛም በዝግጅታችን ክፍል ስም እንግዲህ መጽናናትን እንመኛለን እላለሁ።
እንመኛለን።
የተለያዩ ፕሮግራሞችም እንግዲህ እንዲሁ ወደ ተመልካቾች እንደምናደርስ ነው። ከመላው የስቱዲዮ ባልደረቦቻችን ጋር እንግዲህ ፕሮግራሙን እያዋዛም ወደ እናንተ የምናደርስላችሁ ራኬብ አለማየሁና አስፋው መሻ በጋራ መሆን ነው። መልካም ጊዜ እንዲሆንላችሁ እንመኛለን። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ዝግጅታችን እንግዲህ ጀምረናል። እንደተለመደ ሁሉ ምን ምን እንዳለን ለተመልካቾች እናስተዋውቅ።
ጠቆም ጠቆም እናድርግ።
ጠቆም ጠቆም እናደርጋቸው።
ውሎ አለን።
ከናቲ ጋር አለን፣ 50 አለቃ ገብሩም አሉ።
50 አለቃም አሉ። የቪዛ የዲቪ ጉዳይም እናነሳለን።
አዎ እንግዲህ ደግሞ አሁን መጪው ማክሰኞ እንግዲህ ዲቪ የሚወጣበት ቀን ነውና ያንን በሚመለከት ከአሜሪካን ኤምባሲ የጋበዝነው እንግዳ አለ። እሱኑ እንግዲህ ከእሱ ጋር አጠር ያለ ቆይታ እናደርጋለን።
ቆይታ ይኖረናል።
አዎ
ሌሎችም እንግዶች ጠርተናል።
አዎ ሙዚቃ በዓል በመሆኑ እንደመሆኑ መጠን
ቀኑም የአርበኞች መሆኑ ደግሞ ከእሱ ጋር የተያያዘ ነገርም አለን። እንደዚሁ እንተዋወቃለን ወይ እንደተለመደው አለ።
የተለያዩ ሙዚቃዎችም አሉን። አዎ ውሎም አለ፣ ቡናም አለ፣
ልክ ነው። ሁሉም ነገር አለ
ምን ያሌለ አለ። እንዲሁም ስለ ጤናውም ይቀጥላል እኮ አለን።
አለ። ስለ ጤናው ላይ እንደውም የሚነሳ ሀሳብ አለ
አዎ እንግዲህ በዓል ሰሞን እንደመሆኑ መጠን በዓልን አስታኮ ስለ ጤናዋ ላይ ያነሳነው ነገር ምንድነው? ስለ ቁንጣ ነው። ይህ ነው የባህል ጉዳይ ይሁንና እንግዲህ ባህል ላይ ዓመት በዓል ሲመጣ ብዙ ነው የምንመገበው። ብዙዎቻችን የአመጋገብ እንትናችን አናውቀውም። በተለይ በተለይ አንቺ ብዙ የተመገብሽ ይመስለኛል ሳስበው።
እንጂ እኔ ከማንም የተለየ አልተመገብኩም። ተው፣
እስቲ እንግዲህ እናያለን። ስለ ጤናዋ ላይ የምጠይቂውን ጥያቄ ሰማ የለም ምንድን ነው ለወደፊቱ ልትጠነቀቅ የምታደርጊውን ነገር
ምን መድኃኒቱ ምንድን ነው? መፍትሄው አዎ፣ ከመጠን በላይ መብላት መመገብ።
መመገብ።
አዎ፣
አዎ እንግዲህ ከጤናማ አኳያ እኮ ስታየው ምግብ አስፈላጊ እንደሆነ እንዳለ ሆኖ ግን ከመጠን በላይ መመገቡ ደግሞ ጎጂ ነው፣ አደጋ ነው።
ምንም ጥያቄ የለውም። ግን
አዎ
እንደው ልጆች ላይ ሲከሰት ችግር የለውም። ልጅ እኮ ጠገብኩ አይልም፣ አያውቀውም ልጅነት ስለሆነ።
አዎ
በትልቅ ሰው ላይ ግን አያስቅም ቁንጣን።
እንዴ በጣም አንዱ አንድ ጊዜ 1 ኪሎ ሙዝ በልቶ ታውቂያለሽ? ሆዱ ይህን አክሎ ጣትን ከታውጣው ሲሉት የጣቴ ቦታ ቢኖር አንደኛውን የምከተው ሌላ ሙዝ ጨምርበት ነበር። እንግዲህ ቁንጣን እኮ የሚባለው እሱ ይዞት ሁሉ ሌላ መክተቻ ቦታ ቢኖር ከተው ነበረ።
አዎ እኔ እንጃ ልክን አለማወቅ በአይንህ ልትጓጓ ትችላለህ።
አዎ
በተለይ ጾም ነበረ። ስለዚህ ሲፈታ ያላያቸው 55 ቀናት
አዎ
ያላገኛቸው ምግቦች ሊሆኑ ይችላሉ። ግን ምንም ቢሆን
አዎ እንደ አምሳ አለቃ ገብሩ ልጅ ነው። ቢሆንም ቢሆንም
ሁሉንም ማጋበስ ለማንም አይጠቅም።
አዎ አይጠቅም። ማግበስበስ ጥሩ አይደለም። ከጤናማ እኮ ይጎዳሻልም እኮ እንዴ፣ መንፈራፈር ነው በበዓል ቀን።
አዎ በበዓል ቀን በዓል ማክበር ትተህ
አዎ በሽታ ላይ መውደቅ ነው። በማግስቱ መታመም ነው። ሳምንት ሁሉ ነው የምትታመሚው። ከዛ ደግሞ ዳግማ ትንሣኤ ይመጣል እኮ እንደዛሬው።
አዎ ብዙ ሰዎች ታዲያ እንደዛ በልተው ምንድን ነው የሚያደርጉት? መበተኛ ምንድን ነው የሚወሰደው?
መበተኛ ጥሬ ስጋ።
እንዴ ምን እሾህን በሾህ በሚለው ነው። አረቄ፣ ያበሻ አረቄ
አዎ የአበሻ አረቄ ይባላል እንግዲህ ይስራ ይስራ።
እንዴት ነው ይሰራል አይሰራም? እንደውም አንተን ነው እንጂ የምጠይቅ ያለብኝ። ሞክረህ አታውቅም?
ያ እኔ እንኳን ከሱ
ነው በባዶ ሆድ ነው የሞከርከው? እኔ ምን ልበል ታዲያ?
በባዶ እኮ ሰው መድኃኒት አደረግሽው እንዴ?
እና ይስራ ይስራ ብለህ የሀበሻ አረቄን ያህል ነገር እንዴት እንደዚህ
አይ ግን እንዳልሽው መበተኛው እንግዲህ ይሄ የአበሻ አረቄ ጥሩ ነው። እንኳን ሆድና ሀሳብ ይበትናል። እውነት ከተጠራቀመ የተሰበሰበ ሀሳብ ካለ ይበትንልሻል።
የተሰበሰበ ሀሳብ ካለ የሀሳብ ቁንጣን ካለ
አዎ ይገርምሻል። ሰዎች ብዙ ጊዜ በዓመት በዓል ጊዜ ብቻ አይደለም፣ ወይም ደግሞ በዚህ በበዓል ወቅት ብቻ የሚከሰት ነገር አይደለም። አንዳንድ ጊዜ ሰርግ ላይ ሁሉ የሚያነሱት ምግብ ከእጃቸው ላይ ነው ብፌ የሚነሳ ይመስልሽ። እኔ አንድ ጊዜ ከእጁ ላይ ላነሳ ነበረ፣ ከሱ እጅ ላይ መስሎኝ ብፌ የሚነሳው ከእጁ ላይ ሳህኔን ይዤ ላነሳ ስል በጥፊ ሊለኝ ነበር። ደግሞ የሚገርምሽ ነገር ተከታተልኩት፣ ጨረሰው።
የእውነት እዚህ ላይ እንደውም እናንሳ ከተባለ እኮ እንደውም ቢያንስ ቁንጣንና የአበሻ አረቄ ተከትሎት ሊሆን ይችላል እንጂ ቢያንስ ጨርሶታል ይሄ ሰው።
አዎ አዎ
አብዛኛው ሰው ግን ካየህ እንደውም ይዞት ይመጣና አይበላውም እኮ።
አብዛኛው ሰው አይበላውም
ለደጋሽም ኪሳራ ነው። ለምን ሰርጌን አድምቁ ብለው ጠርተውን ለምን እናከስራቸዋለን?
እንዴ ማለት ነው።
ተገቢ እኮ አይደለም።
በጣም እንጂ እንግዲህ እኮ ይሄ ቁንጣን አይደለም፣ ቁንጣ አድርጎ የሚመጣ ሰርገኛ ሰርግ ላይ ቁንጣ አድርጎ የሚመጣ ቁንጣናም ነው።
እንደው እኔ አንተ ፊት ሰርግ አልሂድ ግን
አዎ ምን ነው?
ፈራሁ በዚህ አይነት።
አይ ትታዘቢያለሽ። እንደ ሰው እኮ መታዘብሽ አይቀርም። ገባሽ? እንደዚህ አይን ያወጣ ነገር ስታይ ያስደነግጣል። ህመም ነው፣ በሽታም ነው፣ ጥሩም አይደለም።
ለነገሩ
ለትውልድ ሊተላለፍ የማይችል ነገር ነው።
በዛው እዚህ ጋር እውነት አሁን ምግብ እንድናነሳ የሚዘጋጅልን ብፌ ሲዘጋጅ መርጠህ እንድታነሳ ነው።
አዎ
ሁሉንም የማንሳት ግዴታ የለብንም።
የለም። አዎ
ተመልሶ ሄዶ ደግሞ ማምጣትም ይቻላል።
ይቻላል፣ ግን ያሳፍራል። አንዳንድ ጊዜ ተመልሶ ሄዶ ማምጣቱን ያሳፍረዋል።
አዎ ግን
መመላለሱን ተመላለሰበት አዳራሹ ነው የሚባለው።
ያው ነው እኮ ተሸክሞም ከሄደ እኮ ያው።
አይ ተሸክሞ ከሄደ ግን በ napkin ለበስ ያደርጋታል። እና ጋቢ ለብሶ የተቀመጠ ሰው ነው ይመስልሽ።
አስፋው ከዚህ የተረዳሁት በጣም ብዙ ልምድ አለህ ማለት ነው። ብዙ ታዝበሃል።
ይገርምሻል። ሰርግ ላይ እንደዚህ እንደዚህ ነገሮች ይመለከታል። አይኔ ያያል ይጥል ወይም ደግሞ ለምን
ለነገሩ የአንዳንዱ ሳህን እኮ አለማየትም አይቻልም። ልክ ከሰውየው ፊት በላይ ከታየ
ከልሎታል። ሰውየውን አታዩም። ሰውየው በጀርባ በኩል ነው የምታየው፣ ካለፈሽ በኋላ ነው።
ስለዚህ አለማየትም አይቻልም። ግን ዋናው ነገር የሁሉ ሄዶ ከተገቢው በላይ አለመብላት ነው ልናነሳ ይፈልግ ነው የሆድ።
አዎ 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 ሀሳቡ ይሄ ነው። ቁንጣን ነው እንግዲህ ይህንን ነገር ነው።
ያው በዓል ሲሆን ለነገሩ ቆይተንም ስለምንበላ ሰውነታችን ስለማይለምደው ትንሿም ነገር በቂ ልትሆን ትችላለች።
አዎ ትንሽ ትንሽ እየበላች ሆድሽንም እያለማመድሽው ቀስ ቀስ እያለ ነው ጥሩ appetite ውስጥ ትገቢያለሽ ማለት ነው።
አዎ
በአንድ ጊዜ ሁሉንም ነገር ልትበይው አትችይም፣ አስቸጋሪ ነው።
አዎ አዎ
ሁሉም ነገር ሊበላ አይችልም። ክትፎም፣ ጥሬ ስጋውም፣ ዶሮ ወጡም፣ አልጫውም፣ ዱለቱም ከባድ ነው፣ ይከብዳል።
ቀዩ ልክ ነህ፣ ልክ ነው ሁሉም ነገር። ለማንኛውም እንግዲህ ከአግባብ በላይ መብላት እና ከጥጋብ በላይ መብላት ወደ ቁንጣን ይዳርጋል፣ ለቁንጣን ይዳርጋል ወይም
አዎ ልክ ነሽ። በቃ ወደ ቁንጣን ይዳረጋል።
ምንም ሌላ ነገር የለውም።
ሌላ ምንም አስታራቂ አማርኛ የለውም።
የተሻለ አማርኛ ጠፋለት እኮ።
ቁንጣን ቁንጣን ነው። ሌላ መጠሪያ ስም እስካልተሰጠው ድረስ ቁንጣን ቁንጣን ነው።
ዶክተር ጠርተናል፣ የውስጥ ደዌ ስፔሻሊስት።
አዎ።
ስለዚህ ከእሳቸውም ጋር ትንሽ ቆይታ እናደርጋለን። ስለ አመጋገባችን፣ ስለ ምግብን በዛው እናነሳለን። ዛሬም በዓል ነው። ዛሬም ዘመድ ጥየቃ ይኖራል፣ በየቦታው መሄድ አለ። ስለዚህ ወይ እንዳስፋው በቃኝ በሉና ሰው አስቀይሙ፣ ወይ እንደኔ በየቦታው ብሉና
አይ በቃኝ ሲሏችሁ አታስገድዷቸው። እነዚህ ሰዎች ወደ ቁንጣን አዳርጓቸው።
እሱ ጥሩ ነው።
በእውነት ነው የምልሽ፣ ለበሽታ መዳረግ ነው። እና በቃኝ ካሉ በቃኝ ነው፣ እበላለሁ ካለ ይብላ፣ አለበለዚያ ደግሞ በአገልግል ቢጤ ቋጥሮ በአገልግል ቢጤ ቋጥሮላቸው
ቋጥሩለት። እና እኔ ከ10 ቤት አስቆጥሬ በምን ይዤው ልሄድ ነው?
በአህያ አስጭነሽ ነው ዋንድ ሚኒባስ ተከራይተሽ።
እሑድን በኢቢኤስ እንግዲህ ዛሬ በርከት ያሉ ዝግጅቶች አሉ። ወደ ተለያዩ ዝግጅቶቻችን እናልፋለን።
አዎ
የሽልማት ሰዓታችንም አለ።
የሽልማት ሰዓትም አለ።
ወደዛም እንለፍና
እንደውም ደግሞ ወደ ሽልማት ሰዓታችን አናልፍም።
ትክክል።
እሺ የሽልማት ሰዓታችን ላይ ነው የምንገኘው። እንግዲህ ለእድለኛ እንደውል እስቲ ሲራኬብ ደውዪ።
እሺ፣ ይሄ አይቀርም። አሁንማ ችዬበታለሁ እኮ
በእንግዲህ አዎ፣ ስለ እኔ እኮ እንዳላሳቅቅሽ እያልኩ ነው።
ተው እምቢ እንዳይለኝ እንጂ አሁን
ልጠብቅሽ መሰለኝ።
ከሽፏል። ያ
እኔን አስደነገጥሽኝ ሳላስበው።
አይ ከሽፏል።
አዎ ከሽፏል፣ ከሽፏል። ግድ የለም ይሄ እንዳለ ይሁንና በሚቀጥለው ሳምንት አሁን አንቺ አይ already እኮ ከፍትሸዋል እኮ።
አሁን እኔ ችግር እንዳልሆነ አምናሃል። አዎ እንግዲህ
አዎ የኔ already ተኩሻለሁ።
እሺ ይበቃል፣ አሳውቀሃል።
የሽልማት ሰዓት ላይ እንዳለን አሳውቂያለሁ ማለት ነው።
ስለዚህ ወደ
ስለዚህ ለባለዕድለኛ እስቲ ደውዪ። ባለዕድለኛ የደወልን ነው እንግዲህ። በዚህ መሀል እንግዲህ እስቲ ምን ነበረ ጥያቄውን አስታውስ እኔና አንቺ።
ጥያቄያችን ያው የበዓል ሰሞን ስለሆነ እርድ አይጠፋም። በግ ሲታረድ
ሄሎ ሄሎ፣
ሄሎ ጤና ይስጥልኝ።
አቤት።
ከኢቢኤስ ቴሌቪዥን እሑድን ከኢቢኤስ ነበር የምንደውልልሽ። ራኬብ አለማየሁና አስፋው መሻ ነን።
እሺ፣
እሺ ሽልማት እኮ ልንሸልም ነው። እንዴት ያለ ነገር! እንኳን አደረሰሽ።
እንኳን አብሮ አደረሰን።
ምነው ተቆጣሽ?
ኧረ አልተቆጣሁም።
ውሸቴን ነው፣ ውሸቴን ነው። ደህና ነሽ?
አለ እግዚአብሔር።
ማንም በል
መሀሌት እባላለሁ ከአለም ገና።
ማለት ኬት?
ከአለም ገና።
Okay ማለት
እሺ ማህሌት፣ እንግዲህ አንድ ጥያቄ ጠይቀን ነበረ። ምን ነበረ መልስ?
አዎ።
ጥያቄው በመጀመሪያ ጥያቄው ምን ነበር የጠየቅነው?
ቆዳ ላይ የሚቀር ስጋ።
በግ ሲታረድ ቆዳ ላይ የሚቀር አዎ፣
ቆዳ ላይ የሚቀር ስጋ አይደል?
ልክ ነው። አዎ እኔ ያረድኩት በግ አይተሸዋል። እሱ ላይ የቀረው ስጋ ምን ይባላል?
አዎ።
እሱ ላይ የቀረው ግማሽ ኪሎ ስጋ ምን ይባላል?
ደደብ።
ደደብ። እኔን ነው ስጋውን ነው?
ኧረ
እኔን ያልሽኝ መሰለኝ። ምክንያቱም በጣም አስቀርቻለሁ ቆዳው ላይ እኔን ነው ደደብ ያለች።
ስራህን አንተ ታውቃለህ።
ኧረ አይደለም፣ ስሙን ነው።
አዎ okay ማለት እንግዲህ አሸናፊ ሆነሻል። በእርግጥም ስጋው ላይ የሚቀረው ስጋ ደደብ ተብሎ ይባላል። እኔን እንዳልሆነ መቼም እርግጠኛ ነኝ አይደለም?
ኧረ በጭራሽ አይደለም።
በጭራሽ ብላለች።
እሺ
እሺ ማህሌት፣ ዛሬ እንግዲህ ሽልማቶቻችን በጣም ተቀያይረዋል፣ በርከት ብሏል። በዓል ስለሆነ ለየት ለየት ብለዋል። የትኛው እንደሚደርስሽ አላቅም።
አዎ ብዙ ሽልማቶች አሉን።
እድልሽን እንሞክራለን።
ራኬብ እንግዲህ ሽልማትሽን ታወጣልሻለች። አንቺ መስመር ላይ ትጠብቂናለሽ ማለት።
እሺ።
እንግዲህ የትኛው ቢደርሳል?
አዎ
ፍየል፣ ቲቪ፣ 10 እንቁላል፣ ቂቤ፣ አንድ መደብ ቅርጫ፣ 5 ሊትር ዘይት፣ 1000 ብር፣ 10 ኪሎ ሽንኩርት፣ ቶርታ ኬክ።
ምን ያህል የለ አለ። Wow
እቺ ላንተ ብትደርስ
ቶርታ ኬኳ አለች።
ፓናቶኒ ትሆንላለች።
Okay
5 ኪሎ ቁርጥ፣ እቺም ለኔ ብትሆን ጥሩ ነው።
ቁርጥ ስጋ አንቺ ትወጃለሽ።
አልወድም።
እሺ
ምድጃ ጠብሼ እበላዋለሁ፣ ችግር የለም። ቡልኮ
ቡሉኮ wow ድፎ ዳቦ ያው
ቡልኮ እኔ አስኮ ነው ሰፈሬ፣ ስለሚበርድ ጥሩ ነው ቡልኮ። ድፎ ዳቦ፣ ፍሪጅ፣ ሞባይል ካርድ፣ ዶሮና 10 እንቁላል፣ 1 ኩንታል ጤፍ። ወይ ደስ ይላል።
ሙክት በግ
ሙክት በግ፣ መለስተኛ በግ፣ ጀበና፣ ሲኒ፣ ረከቦት።
ፍየል ቲቪ wow በጣም ብዙ ነው። አዎ አንዱ ይደርስሻል ብዬ አስባለሁ።
አንድ ይጠብቅ።
እንግዲህ እናስባለን።
እሺ።
ማለት አየር ላይ ነሽ አይደለም?
አዎ አዎ።
ሽልማቷን ሳትወስድም አዘጋም።
አዎ ድምጿ ጠፋብኝ።
Wow wow wow! ማለት በጣም የሚገርም ነገር ነው። ከዚህ ሁሉ ከጠራንልሽ ነገሮች ምን ምን ቢደርስሽ ጥሩ ነው?
እንጃ።
ምን ይመስልሻል? እንደው እስቲ guess አድርጊ በእናትሽ።
አይ ለመገመትም ከባድ።
እንደው ከዚህ ሁሉ አንዱን ጥሪ እስቲ፣ ምን ቢደርስሽ ይመስልሻል?
ሙክት በግ።
ሙክት በግ፣ ሙክት ሞባይል ካርድ፣ ሙክት የማያልቅ አንድ የሚሞላ።
የሞባይል ካርድ 500 ብር የሞባይል ካርድ ደርሶሻል።
አዎ እንግዲህ የ500 ብር እኮ የሞባይል ካርድ ከሙክት በግ ጋር ነጥለን ለሞባይል ካርድ።
አመሰግናለሁ።
እሺ ሽልማትሽ እናደርሳለን። ስለምትከታተይን እናመሰግናለን። በሚቀጥለው መልሽ ሞክሪ በ500 ብሩ ማለት ነው።
እሺ መልካም በዓል ይሁንልሽ።
መልካም በዓል። እናመሰግናለን።
እናመሰግናለን።
እናመሰግናለን። እኛም እንግዲህ ዛሬ ያው በዓል ስለሆነ ሽልማቶቻችንን በርከት ስላሉ ሁለት መላሾችን ነው የምንሸልመው።
አዎ አዎ ያሳተፍ ነው። Okay
ስለዚህ ወደ ሁለተኛው መላሻችን ደግሞ
አዎ ሁለተኛው መላሻችን ጋር እየደወልን ነው። ሁለተኛው ባለ እድል ጋር። Hello hello
ሄሎ።
hello፣ ጤና ይስጥልኝ።
ሄሎ።
Hello ጤና ይስጥልኝ። ከኢቢኤስ ቴሌቪዥን ነበር የምንደውልልሽ። እሑድን በኢቢኤስ ራኬብ አለማየሁና አስፋው መሸሻው።
አስፋውና ራኬብ። አዎ አወኳችሁ።
አዎ እንኳን አደረሰሽ።
ሰላም ናችሁ?
በመጀመሪያ ደረጃ ከየት አካባቢ ነው?
ቃሊቲ።
ቃሊቲ። ቃሊቲ ማን ልበል?
ፌቨን።
እንዴት ነው ኢቢኤስ ቴሌቪዥን ቃሊቲ አካባቢ?
በጣም ጥሩ ነው። በጣም ደስ ይላል። ፕሮግራማችሁ በጣም ነው ደስ የሚለው።
በጣም እናመሰግናለን። በዓል እንዴት ነው? አሁን የበዓል ሰሞን ነው ያለ ነው። ዛሬም በዓል ነው እና እንዴት ነው በዓል? እንዴት እያከበርሽ ነው?
በጣም ደስ ይላል።
በጣም አሪፍ፣ በጣም አሪፍ።
ጥያቄ ጠይቀን ከመላሾች መሀል አንዷ ሆነሻል። እንኳን ደስ ያለሽ።
አዎ እንኳን አብሮ ደስ ይላል።
አዎ
ጥያቄው ታስታውሻለሽ?
አዎ አስታውሳለሁ።
ምን ነበር?
የቆዳ ላይ የሚቀረው ስጋ ምንድን ነው ነበረ?
በግ ሲታረድ የበግ ነው ቆዳ ላይ የሚቀረው አይደለም።
ሲገፈፍ
በግ ሲታረድ ቆዳ ላይ የሚቀረው።
ልክ
አዎ።
አዎ ምንድን ነበር?
ምን
እና ደደብ ብዬ መልሻለሁ።
ዳዲ
ደደብ ደደብ ብዬ መልሻለሁ።
ደደብ እኔን ነው?
አይ አይደለም፣
ጭራሽ ታስደጋግሞ ነው።
አይ የደደብ ስራ ራሴ የሰራሁት እኔ የኔን በግ አሰራረድ አይተሽዋል አይደለም?
አይቼዋለሁ። አይ ትሞክራለህ፣ ምንም አይልም።
አይ እሱ አሁን እሱ 5 ኪሎ ስጋ ነው ቆዳው ላይ የቀረው። እሱ አሁን ደደብ አይባልም፣
ስለዚህ መሀይም ነው።
አይ ምንም አይልም።
እሱ መሀይም ነው የሚባለው። እሱ ለየት ያለ እኮ ሌላ ስም የሚሰጠው እኮ ነው ከመሀይም አልፎ ተርፎ።
ምንም ጥያቄ የለውም። እሱ
አዎ አሁን መልሰሻል መልስ።
አዎ ሽልማት
ስለዚህ
አለ።
አዎ ሽልማት አለው።
አዎ መልሰሻል። ሽልማት አለው። ሽልማቶቹ እንግዲህ ከሌላው ጊዜ ለየት ብሏል። በዓልን አስመልክቶ የሌለ ነገር የለም። መልካም እድል እንግዲህ
አዎ ራኬብ እንግዲህ ራኬብ አሁን ድልሽን እንግዲህ እንዴት
እሺ፣ በጣም አመሰግናለሁ።
እጣው ገና አልወጣም እኮ።
እጣው ሊወጣ ነው። እጣው እንዴ ይሄ ሁሉ የደረሰሽ መሰለሽ እንዴ? ይኸውልሽ አሁን ራኬብ እጣሽን ልታወጣልሽ ነው።
አዎ
Okay እና መስመር ላይ አንቺ ትጠብቂናለሽ።
እሺ
እሺ እጣሽ እየወጣ ነው።
እሺ እሺ።
ኦ እንዴት ነሽ ለመሆኑ ስጋ ላይ?
ስጋ ላይ በጣም እወዳለሁ።
አዎ የስጋ አፍቃሪ ነሽ።
በጣም
አጠቃለው ነው የምትይ ስጋ፣ ጥሬ ስጋ
በጣም በጣም እንደውም እያሰብኩ ነበረ።
በጣም
አሁን እንደውም ከባለቤቴ እያሰብን ነበር ጥሬ ስጋ እንበላለን እንዳለ ነገር።
እውነትሽን ነው። በጣም እድለኛ ነሽ። 5 ኪሎ ቁርጥ ስጋ
እኔ ደረሰሽ።
ግን የበግ ነው
እሺ ችግር የለውም። በጣም አመሰግናለሁ።
አይደለም፣ የበሬ ስጋ ነው።
ቢሆን እቀበላለሁ።
5 ኪሎ ቁርጥ ስጋ
አዎ ጥርት ያለ ቁርጥ ያው አስፋው አቆራረጡን ላሳይሽ በሚል ተልካሻ ሰበብ መብላቱ አይቀርም።
በስማ ቆንጆ። አዎ አዎ።
እኔ ደግሞ ለጥብስ ትንሽ ቆረጥ ታረጊልኛለሽ።
በጣም ነው የማመሰግነው።
አንቺና ባለቤትሽ እንግዲህ እና 5 ኪሎ ጥሬ ስጋ የምትበሉበትን ቢላ ሳል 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 አድርጊና ሞራርደሽ።
ቀድሜ እሰጣለሁኝ።
አዎ በጣም እናመሰግናለን።
እናመሰግናለን በጣም።
እሺ እኛም በጣም እናመሰግናለን። ፕሮግራማችሁ በጣም ደስ ይላል።
እናመሰግናለን።
በዚህ ቀጥሉ እንላለን።
አዎ አዎ።
እሺ
አንቺም እንግዲህ መከታተልሽን አታቆርጪ። 5 ኪሎ ስጋ ምናልባት ደግሞ የሚቀጥለው ሳምንትም እንዲሁ ሊደርስ ይችላል። ደግሞ ሌላ 10 ይሆናል ማለት ነው።
እሺ፣ እናመሰግናለን።
በጣም እናመሰግናለን።
ሰላም ሁኚ።
እኛም በጣም እናመሰግናለን።
አዎ
5 ኪሎ ቁርጥ ስጋ።
እንግዲህ በዓል ነው ዛሬ።
እሺ
እኔ ነገር በጣም እያስጎበጀኝ ነው። እውነቴን ነው የምልሽ።
እሺ
አንድ ነገር ልነግርሽ ነው ዛሬ ትንሽ ለየት ላደርገው ነው። አሁን ሀሳቡ የመጣልኝ እኔ ለአንቺ ላውጣልሽ፣ አንቺ ለእኔ አውጪልኝ።
እሺ፣
ከወጣ አትጠራጠሪ፣ ወጣ ነው በቃ እድላችን ነው፣ እንወስዳለን።
እንወስደዋለን።
እንዴት ነው የማንወስደው?
እሺ 10 እንቁላል ላይ በወጣና
ስለዚህ ለምን አልታቀፈው
ታቅፋት
10 እንቁላል ትመኝልኛለሽ?
እንደውም ከዚህ ነጭ ልብስ ጋር
እዚህና እዚህ ጋር ይዤ ጫጩት ፍልፍዬ ጠዋት።
ገብስማ ዶሮ ነው የምትመስለው። እሺ፣ ስለዚህ ሌላ ጊዜ እንደምናደርገው እሑድን በኢቢኤስ በትክክል ሲነበብ እናደርገዋለን።
Okay። አዎ አሁን ለእኔ ነው።
መልካም እድል አስፋው።
Thank you።
10 እንቁላል።
እሺ
ወይኔ
አንድ ኩንታል ጤፍ ተመልከች። አንድ ኩንታል ጤፍ ቤት የገባ ከሰንብቼ ነበር ታውቂያለሽ። በእውነት በጣም አሪፍ።
እሺ፣ የኔ ደግሞ እንግዲህ ይቅርታ ኮንበርህ እንደዚህ ተነስታ 10 እንቁላል አድርገውና
ምንም አይደለም። ስለዚህ አንቺ ምን መሰለሽ የሚያስፈልግሽ
እሺ
ዝም ብዬ ሳስበው ቶርታ ኬክ ነው። እዚህ ላይ ያላወጣት ነው ትያለሽ።
አይ እሺ እናያለን።
Okay ቶርታ አለፈ። መለስተኛ በግ wow!
መለስተኛ በግ
አዎ በጣም አሪፍ ነው።
በቃ ብና ምን ይመስላል ብናጣመረው?
እኔ ጤፍ አንቺ
እኔ በግ አለኝ፣ በጌን ይዤ ልምጣ።
እኔ ጤፍ አለኝ።
ጤፍ
አሁን የቀረ ምንድን ነው?
ማጣፈጫ፣
ፍሪጅና ምጣድ
አይ ማጣፈጫው ነው ችግር የለም። እንቁላሏን ውሰዳት እንዴ እስከሚቀጥለው ሳምንት ከቆየ ይበላሻል።
10 እኔ ብንወስድ አንድ ድግም አንድ ድግም አንድ። አይ በጣም አሪፍ ነው።
አዎ ቆንጆ ነው።
በጣም አሪፍ። አዎ
ሁለት ተመልካቾቻችንን ተሳታፊዎቻችንን ሸልመናል።
አዎ እኛም ባለዕድለኞች ሆናል።
እድለኞች ናቸው እነሱ።
በአጋጣሚ እንግዲህ በዓልን ምክንያት ማድረግ ይሄ አሁን የመጣልኝ ሀሳብ ነው፣ ግን ሰርቷል።
አዎ በማድረግ ለራሳችን መልስ ሳናወጣ አንተ እንደውም ቆዳው ላይ ያንም ያህል ስጋ አስተርፈ ሌሎቹ ደደብ መልሰው ነው፣ አንተ ደደብ ሰርተህ እኮ ነው የተሸለምከው።
አይ እሱን ተናግሬያለሁ እኮ ያ የኔ ያን የሚቀመጥ ነው፣ ቆዳ ላይ እንዲቀመጥ ለዳግማ ትንሳኤ የሚቀመጥ ታስቦ ለዳግማ ትንሳኤ ደግሞ ይሁን ነው።
ታስቦ ፍሪጅ አደረኩ እንደ ቆዳውን።
ሽፍንፍን አድርገሽ ፕላስቲክ አድርገሽ ደግሞ ያን ታስቀምጫለሽ።
ይሁንልህ። ለማንኛውም የቀጣዩን ሳምንት ደግሞ ጥያቄያችንን ማድረስ አለብን። ቀጣዩ ሳምንት ላይ የሚመለሰው ጥያቄ የሚሆነው ደግሞ ባለፈው ሳምንት የፋሲካ በዓልን ስናከብር ያጀቡን የባህል የሙዚቃ ባንዶች ስማቸው ማን ነው ነው ጥያቄያችን።
አዎ
ለማንኛውም እንኳን አደረሰ
እንኳን አብሮ አደረሰን። እናንተንም እንኳን አብሮ አደረሳችሁ።
ተመልካቾቻችን እንደዛ።
መልካም በዓል።